ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የመኪና ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እንዴት ናችሁ እናንተ ውድ ቤተሰቦቼ? በያላችሁበት ሰላማችሁ ብዝት ይበል። ረመዳን እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው። ቃጠባው የመዳም ቅመሞች የወገብ ነገር እንዴት ናችሁ? አብሽሩ፣ አላህ ይገዛን ኢንሻአላህ። ጾሞ ከሚጠቀሙት የሚያደርገን ኢንሻአላህ። ዛሬ ይዤ የመጣሁት ርዕስ ረመዳንን የተመለከተ ሀዲስና ተያያዥ ነጥቦች ይላል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። የረመዳን ወር በኢማንና ከአላህ ብቻ አጅር በመፈለግ የጾመ ሰው ከዚህ በፊት የሰራው ወንጀል በሙሉ ይማርለታል። ቡኻሪ ሙስሊም ዘግበውታል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። የረመዳን ወር ጾሞ ከዋሉ ወር 6 ቀናት በማስከተል የጾመ ዓመቱን ሙሉ እንደ ጾመ ይቆጠርለታል። ረሱል ሰለላሁ ዐለይሂ ወሰለም የረመዳንን ሌሊት በኢማንና ከአላህ አጅር በመፈለግ በመተናነስ በመተሳሰብ የቆመ ሰላት የሰገደ ከዚህ በፊት የሰራው ወንጀል በሙሉ ይማርለታል። ረሱል ሰለላሁ ዐለይሂ ወሰለም የመጨረሻዎቹ የረመዳን ወር 10 ቀናቶች ሲገቡ ሌሊቱን በሙሉ በሶላትና በጸሎት ያሳልፉ ነበር። ቤተሰቦቻቸውንም በኢባዳ ይቀሰቅሱና ወገባቸውን ታጥቀው ለኢባዳ ይነሱ ነበር። በዚህም መሰረት ማንኛውም ጾመኛ የሚሰራው ኃጢአት ጾም ላይ ተጽዕኖ አለው። ከዚህም ውስጥ አንዳንድ ሰዎች እንደሚያደርጉት ከምግብ ከመጠጥ፣ ከስጋዊ ተራክቦ ይቆጠቡና በአላህ ላይ ያምጻሉ። አላህ ይጠብቀን ያረብ። አንዳንድ ሰዎች ስሁርም ከበሉ በኋላ ይተኙና የፈጅር ሶላት ያሳልፋሉ። የሚነሱት ፀሐይ ከወጣች በኋላ ነው። ሌላኞች ደግሞ የአሱር ሶላት ሳይሰግዱ ይተኙና በኢፋጠር ሰዓት ተንስተው አራት ረካ ጎንበስ ቀና ይላሉ። ጥቂት እንጂ አላህን አይወድሱም። አላህ ይጠብቀን ኢንሻአላህ። በኢባዳ አላህ ያጠንክረን። አንዳንድ ሰዎች ደግሞ ሰዎች ያማሉ፣ በንግድ ወቅት ያጭበረብራሉ፣ ብዙ ወንጀሎች ይፈጽማሉ። ይህ ሁሌ የሚያደርጉት ጾመኛ ሆነው ነው። እነዚህ ሁሉ የሚፈጽሙት ሐራም ተግባር የሚፈጽማቸው ምንዳ እንደሚቀንስ ጥርጥር የለውም። ምናልባት ምንዳው ኃጢአቱ እኩል ይሁንና የጾሙ ምንዳ ያጣሉ። አላሁ ሙስተዓን። አላህ ይጠብቀን ኢንሻአላህ። ለሙስሊም ወንድምና እህቶቼ የማስተላለፈው ምክር አላህም በእርሱ ላይ እርም ካደረገው ነገሮች እና ተግባራቶች ጾማቸውን እንዲጠብቁና ይህን የተባረከ ወር አላህ በመታዘዝ እንዲያስተላልፉ ነው ኢንሻአላህ። እርም ነገሮች ከመተውና ግዴታዎችን ከመፈጸም ረገድ ራሳቸውን የሚያንጹበት ታላቅ እድል ነው። ወቢላሂ ተውፊቅ። ከተመቻችሁ like፣ subscribe አድርጉኝ። ሰላማችሁ ብዝት ይበል። ሀገራችንን አላህ ሰላሟን ይመልስልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።